የሚጠብቅሽ አይተኛም፣ የምታመልኪው እግዚአብሔር ዘላለም።
አንቺ ብቻ ተናጋሪ ሌላው የማይናገር፣ who are you? Who are you? አንቺ ብቻ አዋቂ ሌላው አላዋቂ፣ who are you? Who are you? አንቺ ብቻ ከሳሽ ሌላው ተከሳሽ፣ who are you? Who are you? አንቺ ብቻ ተደማጭ ሌላው የማይደመጥ፣ who are you? Who are you? አንቺ ብቻ አማኝ ሌላው የማያምን፣ who are you? Who are you? Who are you?
እምነት ጉዳይ ተነስቷል። እባካችሁ ማወቅ ያለብን በእምነት ውስጥ ቤተሰብ የለም፣ በእምነት ውስጥ ሀገር የለም፣ በእምነት ውስጥ ወዳጅነት የለም። ማንኛውም አማኝ የሆነ ሰው እምነቱን ነው ሊያስቀድም የሚችለው ከምንም ነገር ማለት ነው። ከምንም ነገር አይደለም። Social media ዓለም የሚያየው ነገር ይቅርና እዚህ ቁጭ ብለን እንኳን አንድ ሰው ሃይማኖታቸውን ሲዘልፍ፣ አስቀያሚ ነገር ሲናገር ፖሊስ ምናምን ላትሉ ትችላላችሁ፣ ራሳችሁ እርምጃ ልትወስዱ ትችላላችሁ። ምክንያቱም የማንኛውም ሰው ደካማ ጎን እዚህ ጋር ቪዲዮ መስራት ስለቻልን ብቻ ወጥተን ባንሳደብ ይመረጣል። ዋጋ የሚያስከፍል ነገር ስለሆነ የእኔ እምነት እንደዚህ ነው፣ የአንቺ እምነት እንደዚህ ነው። እኔ አጓጉል ነገር ወጥቼ ስናገር ለእኔ እምነት መሰደብ ምክንያት እየሆንኩ ነው ማለት ነው። እባካችሁ ይሄ አጸያፊ ነገር ይቅርብን ለማናችንም ቢሆን።
የእኔ እናት ትኑር የሰው እናት ገደል ትግባ ሆነ እኮ የሁላችሁም ሀሳብ። ይሄ ከንቱ ሀሳብ ነው። ምነው እዛኔን እሷ ማለት ነው በመርዝና በማር የተለወሰ ንግግሯን እዚህ ላይ ስትረጭ በቃ ልባቸው ቅቤ ተቀባ። እሷ እምነታችን ስለሰደበች ምንም ማድረግ አይችሉም ስላለች ምን ነው የእኛ አምላክ አምላክ ነው፣ የእናንተ አምላክ ደግሞ ድንጋይ ነው አላችሁ። ይሄ እኮ በቃ ምንም ከንቱ ሀሳብ ከንቱ ልፋት ነው። ሰውን ገድሎ የጸደቀ ሰው ደግሞ የለም። ሰውን ከገደላችሁ እኔ መንግስተ ሰማያት አስገባችኋለሁ ያለ አምላክ ካለ ደግሞ ይሄ የውሸት አምላክ ነው። ስለዚህ መሞት ለማንም አይቀርም። ለእምነት መሞት ደግሞ በጣም ይመረጣል። ስለዚህ አትሳሳቱ። አረቦችም ከሆኑ እኮ ማለት ነው በስራዬ ነው የሚወዱኝ። ምን ነው ብር ስለማገኝ ወይ ደግሞ አረብ ሀገር ስለምኖር እምነቴን ዝቅ አድርጌ የምኖር ይመስላችኋል? ብርና የሁሉም ነገር ገደል ይግባ፣ ስጋዬም ገደል ይግባ፣ እምነቴ ግን ትከበር ለዘላለም። ስለዚህ ስልጣን የኢየሱስ ክርስቶስ ነው። መግደልም ሁሉ ነገር ማድረግ የምችለው ኢየሱስ ክርስቶስ ብቻ ስለሆነ የምጠብቀን አይተኛም። I don't care፣ ምንም አታስፈራሩን። እሺ አንፈራም። መስቀል ኃይላችን ነው። ኃይላችን መስቀል የሚያጸናን።
እምነት አይሰደብም። ማንም በእምነቱ ድርድር አያውቅም። አባቴ እንግዲህ
ብርን ለማግኘት ብዬ ስለመጣው እምነቴን ሽጬ አልኖርም። እውነትን ደብቄ ቀብሬ ውሸትን አልሰብክም ስላለችው ብቻ ያኔ እረደው ቁረጠው ፍለጠው ባይ። ይሄ ሰውዬ ደግሞ የእናንተ ሳውዲ አረቢያ ውስጥ ቁጭ ብሎ የእናንተ ቡድን ሆኖ ኢየሱስ ክርስቶስን ለማሳደብ ብሎ እንትን ነሺዳ አላወጣ። ይሄ ፈርዓን የሚባለው ሰውዬ ምን አደረጋችሁ? እስቲ በቀለን አስይዙ። ፈርዓንን ከኛ እንድቆጠብ አድርጉ። ምንድነው እናንተ ለእናንተ ብቻ ነው ደግ ያለው? እቺ ምስኪን ልጅን ለማሳት እንደዚህ ምንም አታረጉ። የሚገለው የሚያኖረውም ኢየሱስ ክርስቶስ ነው፣ የድንግል ማርያም ልጅ ብቻ ነው። አትሳሳቱ። መጀመሪያ እነዚህን ስነ ስርዓት አስይዙ ከቻላችሁ ማለት ነው። ሰምታችኋል።
የሰዎችን እምነት እንድናከብር ያስተማረ ዲን ነው የኛ ዲን። ولا تسبوا الذين يدعون من دون الله فيسبوا الله عدوا بغير علم። እነኛ ከአላህ ውጭ የሚያመልኩ ሰዎችን አምላኮቻቸውን እንዳትሳደቡ አለ አላህ። فيسبوا الله፣ ያን ካደረጋችሁ አላህን ይሳደባሉ፣ የእናንተን እምነት ያቆሽሻሉ። የሰዎችን እምነት አክብሩ፣ አትናገሩ፣ አታቆሽሹ፣ የሰዎችን አትሳደቡ። ጅዳል እንኳ ካለ፣ ክርክር እንኳ ካለ እውቀትን መሰረት ያደረገ እንዲሆንና وجادلهم بالتي هي أحسن፣ እጅግ ባማረ modality ተከራከራቸው፣ እውነትን አሳያቸው። ይህንን የሚያስተምር ዲን ያለ። የማንንም እምነት በምላሳችን አንነካ፣ ዲናችን ስለሚከለክለን፣ የሰዎችን እምነት እንድናከብር ስለሚያስተምረን።
ጉዳይ መከበር አለበት፣ የሌላው መከበር አለበት። በቃ አለቀ። እኛ እርስ በርሳችን እንዳንግባባ እያደረግን ያለው ምንድን ነው? ይህንን ልናስብበት ይገባል። ለምን ልንግባባ አልቻልንም ብለን ማሰብ ይኖርብናል። ስለዚህ።
ሁላችን ቅድም በተደጋጋሚ እንደተናገርኩት የአባቶቻችን ልጆች መሆን አለብን። ምንም በሚፈጠርበት ሰዓት ቁጭ ብለን መነጋገር፣ መግባባት፣ በፍቅር፣ በትህትና፣ በመደማመጥ መሆን መቻል አለበት። ስለዚህ እናንተ የራሳችሁን አስከብሩ፣ የሌላም አክብሩ። ኦርቶዶክስ ጨርሻለሁ።
Thank you ወንድሜ ባቢ። ያው እንግዲህ ሌላ የኦርቶዶክስ እምነት ወንድም መግባት የሚፈልግ ካለ ባቢ ሀሳብን ከጨረስክ፣ አቡ ፈውዛን ትቸኩላለህ ወይስ ሙዓዝ ማጠቃለያው ሀሳብ ይስጥ?
ሙዓዝ ከፈቀደልኝ ተናግሬ ልውጣ፣ ካልሆነ ኢንሻአላህ ችግር የለም ጠብቀዋል።
አብሽር አብሽር፣ ተፈደል።
ለሌላ ሰው እንድትሰጥ። Okay፣ ጀዛኩሙላህ ኸይር። እሺ ወንድሜ ሙዓዝ አላህ ይዘካል።
ወንድሞቼ ይቅርታ፣ እዮዳቢ ስትወጣ comment text አድርግልኝ፣ ባነሳው ሀሳብ እንድንወያይ። እኔም በጣም ብዙ ቅሬታዎች አሉኝ እና አነሳዋለሁ፣ አንተም ታነሳለና እንወያያለን፣ እንነጋገራለን። ስለዚህ እኔ ልውረድ፣ ሌሎች አስገቡ። እኔ live ገብቼ እጠብቅሃለሁ፣ አንተም መግባት ትችላለህ። እስከዛ ደህና አመሰግናለሁ። ደህና።
እኛም እናመሰግናለን ወንድሜ። እሺ መልካም ጊዜ። እሺ።
እሱ ከወረደልህ ሙዓዝ ቀጥል፣ ቦታ እንዳልይዝብህ ነው። ቀጥል ሙዓዝ፣ ችግር የለም።
ችግር የለውም፣ ችግር የለውም። አቡ ፈውዛን ቀጥሎ፣ ችግር የለውም።
እሺ ጀዛኩሙላህ ኸይር ለሁላችሁም። አሁን አጋጣሚ ሂደቶቹ ትንሽ ወደ መበላሸት ነው እየመጡ ያሉት። የምናነሳቸው ርዕሶች ለተነሳው ጉዳይ ምንም መፍትሄ ሊሰጡ የሚችሉ ሳይሆን ሌሎችን ነገሮችን ነው እያነሳን ያለ ነው እና ይሄ መሆን የለበትም። ስለዚህ በተነሳንበት ጉዳይ ላይ እኛ እንደ ሙስሊሞች ምን ማድረግ አለብን? ኦርቶዶክስ አማኙም ኦርቶዶክስ አማኙ ከምዕመኑ ጋር ኦርቶዶክስ አማኙም ኦርቶዶክስ አማኙ ከምዕመኑ ጋር አለብን። ኦርቶዶክስ አማኙም ኦርቶዶክስ አማኙ ከምዕመኑ ጋር አስተማሪዎች ምን ማድረግ አለባቸው የሚለውን ነው መፍትሄ ነው ወደ መፍትሄ ነው ሁላችንም መሄድ ያለብን። ፕሮቴስታንቱም ልክ እንደዛው ግን ቁስሉን እየተነሳሳ ምናምን ከሆነ ይነጋል፣ ይመሻል፣ ይነጋል፣ ይመሻል። ምንም አይነት ያለ መፍትሄ የምንበታተንበት ሁኔታ ነው የሚሆነው። ስለዚህ ከኛ የሚጠበቀው ነገር ሁላችንም ወደ ዒልም ወደ ቂራት ሁሉም ሰው ፊቱን እንዲያዞር ከኛ የሚጠበቀውን ስራ ሁላችንም እንስራ። እዚህ ጋር ምናልባት half ሙስሊሞች ልትሆኑ ትችላላችሁና ወደ ቂራት ፊታችሁን ወደ ቂራት፣ ነገም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በዚህ መልኩ እንዳይሰደቡ፣ የሆነ ጥፋት ቢፈጠር ደግሞ ምንድን ነው መልስ መስጠት ያለብን የሚለውን ነገር ለማየት በጣም ቂራት እውቀት ያስፈልገናል። ወደ እውቀት እንምጣ። ከዛ ውጭ ግን ወቁል ጃአ አልሐቅ ወዘሀቀ አልባጢል ኢነል ባጢለ ካነ ዘሁቃ፣ የሐቅ ባለቤት አላህ ነው እና ሁላችንም አላህ ወደ ሐቅ ይምራን፣ ወደ እውነት ይምራን፣ ወደ ትክክለኛው መንገድ ተመሪዎች አላህ ያደርገን። ከጥልመት ከጭፍንነት አላህ ይጠብቀን። እውነተኛውን ብርሃን አላህ ይግለጽልን ለሁላችንም። አላህ የሂዳያ ሰበብ ምናልባት ይቺ አሁን የከፈትካት ነገር ለብዙዎች የሂዳያ ሰበብ ልትሆን ትችላለች እና አላህ የብዙዎችን ልብ ይክፈት፣ ወደ ሂዳያ መንገድ አላህ በሩን ይክፈትላቸው። ከዛ ውጭ ግን አማና አማና እህት ወንድሞች፣ የሆነ ነገር ከመሰራቱ በፊት ኡስታዞቻችሁ ይኖራሉ። እንዲህ አይነት ነገር ተፈጥሯል፣ ምንድነው ማድረግ ያለብን፣ ምንድነው መሰራት ያለበት እንበል። ወጥተን አደባባይ ላይ ወጥተን ሚዲያ ላይ የምናደርጋቸው ድርጊቶች መዘዙ እየከፋ ነው የሚመጣው፣ እየከፋ ነው የሚመጣው። ወደ ህግ የሚሄድ አካል ካለ በምን መልኩ ነው ለህግ መቅረብ ያለበት? ምናልባት ወንጀሉ ያልከፋ ከሆነ በእኛ ደረጃ እንደ መሰለን አሁን እንደተፈጸመው ሳይሆን ሌሎች ነገሮች ሲሆኑ በምን መልኩ ነው ተወያይተን solve የምናደርገው የሚለውን ነገር ወደ ኡስታዞቻችሁ ጠጋ ብላችሁ ተመካከሩ። ከዛ ውጪ በአንቺ በአንተ በእኔ ምንም ነገር ልናደርግ የምንችለው ነገር የለም። ስለዚህ ሁላችንም ይህንን ነገር ጥንቃቄ እናድርግ፣ አደብ እናድርግ። ወላሂ ትልቁ ነገር አደብ ነው። አደብ ማለት ያው ነን ሙስሊም ለሆናችሁ ስርዓት ማለት ነው። በጣም ስርዓት ሊኖረን ይገባል። የተረጋጋን ሰዎች መሆን አለብን። አስተዋዮች መሆን አለብን። ማስተዋል አላህ ስብሐነሁ ወተዓላ ጭንቅላትን የሰጠን እንድናስተውልበት እንድናስተነትንበት ነው። ከእንስሳ የለየን በብዙ ነገር እኮ እንስሳቶች ከኛ የሚሻሉ አሉ። ነገር ግን እኛም በማስተዋል አላህ ዒልም ወደ ቂራት ፊታችንን እናዙር።
ሐቅ ወዳለበት ቦታ ራሳችን እናስጠጋ። ከእንደዚህ አይነት በጣም ይሄ የወጡ ድርጊቶችን ከማድረግ እንቆጠብ። ሌላው ደግሞ የኦርቶዶክስ አማኞች ምናልባት ለመጨረሻ የምናገረው እህት አሲያ በሰራችው ላይ አንዳንድ መልካም አስተሳሰብ ያላቸው እህት አሲያ ምንም አይነት ጥፋት የለባትም፣ ትክክል ነው፣ በማታምንበት አትደራደርም፣ አዎ ብለው አምነው ተቀብሏል። እኛም ተቀብለናል የኛ ስለሆነ። ነገር ግን በጣም አሁንም ቪዲዮ አልቆመም እና ይሄ ነገር መቆም አለበት። ይሄን ነገር ልታስቆሙ ግድ ይላል ማለት ነው። እየወጣችሁ ይሄን ነገር ልታስቆሙ ግድ ይላል። በሁሉም እምነት ላይ የሚሰሩ ስህተቶችን የእምነት መምህራኖች እየወጣችሁ ይህንን ነገር ልታስቆሙ ይገባል። ሌላ ምለው ነገር የለም። ኢንሻአላህ ከተረጋጋንና ሰላም የሆነ ምህዳር ካሰፋን ነገሮች ይረጋጋሉ። ወደ ቂራት።
እሺ መልካም በረን ቆይታ አመሰግናለሁ። ምናልባት መጨረሻ ላይ ማለት የምፈልገው ስለ ልጅቷ አልተነጋገ ሃይማኖታዊ አስተምህሮ እንዳለ ደግሞ ሰብአዊነትም ስላለ በእናንተ በኩል እንደ እስልምና እምነት ተከታይ ቅድምም ስንነጋገር እንደነበረው ነብዩ ላይ የሚጨምርባቸው የሚቀንስባቸው ነገር እስከ ድረስ የምትችሉትን ያህል አችሁ ልጅቷን ከዚህ ከክፉ ነገር ተምራበት አልፋ ክፉ ነገር የምትድንበትን ነገር ማድረግ ችሉ። እንደ ሰብአዊነት እንደ አማኝ ነብዩም መተዛዘንን አስተምረዋል ነው የነበረውና ሀገር ሰርቼ እለወጣለሁ ብላ በማታውቅ ውስጥ ያልሆነ ነገር ውስጥ ስትገባ በማዘን በመተሳሰብ ከእንደዚህ ከመጥፎ ነገር ውስጥ አውጥታችኋት እናንተም አስተማሪዎች ብትሆኑ አስተምራችኋት ተቋርጧል። ይኸውልህ እየሰማኸኝ ከሆነ እንደው ካሁን ለዚህ ውይይት ያበቃን የልጅቷ ጉዳይ ስለሆነ ሁላቸው ነገር ላይ ገብተን ስለሷ ስላላነሳን ያነሳሁትና አሁን ምንድነው እኔ እግዚአብሔር አላህ የሚወደው አንድ ታሪክ ሰርቶ ማለት የአንድ ሰው ህይወት ማትረፍ፣ የአንድ ህይወት ወደ ተሻለ ደረጃ ማድረስ፣ አንድን ሰው አስተምሮ ማለፍ ለሁሉም ሰው ከሃይማኖታዊ አስተምሮን ውጪ ሰብአዊነት ራሱን የቻለ ደረጃ እየተሰራበት ያለ ነገር ነው እና እች ልጅ አሁን የእስልምናውን ተምሮ አሁን አንተ የተናገርከውን በሙሉ አታውቅም። ይሄ ዝም ብሎ ነገርም የሰማችውን ከዛችኛዋ ልጅ ጋር እልሁ ገባ ቀርጻ ለቀቀችው። ነገር ግን እኛ እንደ ሃይማኖት አባት እንደ ኢትዮጵያዊነትም መቀጣት ያለባትን ነገር ቀጥተን መገሰጽ እናንተ ላይ ደግሞ ትልቅ ታሪክ እውነት ለመናገር ነቢዩ በአካል ቢኖሩ ኖሮ ልጆች እውነትም ያስተማርኳቸውን ትምህርት ሰምተዋል፣ ለሰው የሚያዝኑ ሆነዋል ብለው ይደሰቱባቸዋል እንጂ በአካል ተገኝተው የሚገልጹላችሁ ቢሆን ይከፉባቸዋል። ምክንያቱም እሳቸው ያስቀመጡትን አስተምሮ በትክክል ለማዘንን ለሰው መራ እየሰራችሁ ያላችሁ ሆነ አስተምረናት ካስተካከላችሁ በኋላ ድጋሚ ላይ ገብተን ችንን አስተምረን ተመካክረን እንራ መስራት ይቻላል። ከዚህ በኋላ ግን የማን አይነት ስህተት ለእስልምናውም ለክርስትናውም ለፕሮቴስታንቱም ለእያንዳንዱ ሰርቶ የተገኘ ክርስቲያኑ ስህተት ከሰራ እኛ ክርስቲያኖቹ ራሳችን ቪዲዮ ሰርተን እንድናደርግ፣ ሙስሊሙ ከሰራ እናንተ ሙስሊሙ እንድታደርጉ የሚዲያ እንደሚያወጣ በግልጽ ሁላችንም ሰርተንበት ማስተካከያ ብንሰራና ላይ ግን የምትችሉትን ያህል አድርጋችሁ ልጅቷን ነፃ ብታወጧትና የሚል አቋም ነው ያለኝ። ብዙ ሰዓት ወስዶኝ ጥረት አድርጉ። በቀጣይ ተገናኝተን ይህንን ሌሎቹን የምናስተማር እንዲሆን የሚል ነው። ሰፊ መልካሙን ነገር ያሳስባችሁ እግዚአብሔር። መልካም አዳር ይሆንላችሁ።
አንተ ብቻ ቅዱስ ኃያል ጌታ።